ተዓላ ከዛ በጣም አስከፊ በጣም ከባድ ከሆነው እስር ቤት አውጥቶ ጋር ማንኛውንም ሰው ጋር ማህበር ትችያለሽ፣ ግን በእምነትሽም ቅድሚያ ስጪ። የነበሩትን ሁኔታ ሰነ ቪዲዮሽን ለማየት በት ጊዜ ነው። ተውበት አድርገሻል፣ ሊያመጣ ይችላል። አንቺ ግን ወንድሞችሽ እህቶችሽ የሆነ የሆነ ነገር ቢያደርጉልሽና የሆነ ነገር እዙ መንቀሳቀስ ብትችይ ጥሩ ነው። መቼም የሰው ልጅ ተቸግሮ ትናንትና ያገኛል፣ ዛሬ ያጣል። ዛሬ ያገኘው ደግሞ ነገ ያጣል። ይሄ ምንም ችግር የለውም። ዋናው ነገር አንቺ ከእንደዚህ ያለው ውዝግብ ርቀሽ ራስሽን ፈልገሽ አግኝተሽ አላህ በሚወደው መልኩ እየኖርሽ ርዝቅሽን ተበቃቅተሽ እንትን ማለት ያለብሽ እንጂ አሁን ይሄ በጅቡቲ በኩል የምትይው ነገር እኔ እዚህ ሀገር ከገባሁ በኋላ ጥናት እየሰራው ነበርና በጣም አደገኛና ፈታኝ ነገር ነው። ምናልባትም ወደዛ ከሄድሽ ትላንትና ስትሰሪያቸው በነበሩ ቪዲዮዎችሽ ሊያጠቃሽ የሚሞክር ጠላትም ሊኖር ይችላል። ህይወትሽን ማጋለጥ የለብሽም። እንደገና ሴት ልጅም ነሽ። ሴት ልጅ ደግሞ በዛ በባህር በጣም አደገኛ በሆነው መንገድ ላይ፣ አስከፊ በሆነው መንገድ ላይ፣ ከአሁን በፊት የዛሬ ስንት ዓመት የምታውቂው መንገድ ዛሬ በጣም ተቀይሮ አውሬዎች የበዙበት ሆኗል። ምናልባት የዛሬ ስንት ዓመት የምትሄጅበት መንገድ ሰላማዊ ሊሆን ይችላል። አላህ በሰላም ያንን ባህር አሳልፎች ሊሆን ይችላል። አሁን ግን ባህሩን ካለፍሽም ሆነ ባህሩን ሳታልፊ የሰው አውሬዎች ሰው ሆነው ነገር ግን አውሬነት የተላበሱ በጣም በርካታ ሰዎች አሉ። ስለዚህ እነዚህ ሰዎች እነሱ እጅ ከገባሽ በጣም ከባድ ነው። ለሴት ልጅ ደግሞ ፈተናው በጣም ከባድ ነው ከወንድ ልጅ አንጻር ሲታይ። ስለዚህ ተረጋጊ፣ ተረጋግተሽ አስቢበት። እስከዛ ድረስ ወንድሞች እህቶች support ያደርጉሻል፣ ይረዱሻል። ላይ ከሆንሽ በውስጥ እኔም አዲስ አበባ ነኝ፣ በቻልኩት ልረዳሽ ይችላለሁ ማለት ነው። እኔ እዚህ ስላለሁ ማለት ነው። ሌላው ሀያት አታስፈራራት ብለሽኛል። እያስፈራራኋት አይደለም፣ ተጨባጩን ነገር ነው የምነግራት። ምናልባት አንቺ እያስፈራራኋት መስሎሽ ሊሆን ይችላል። የሚሆነውን ነገር እኔ የመረጃ ሰው ነኝ። ከመረጃዎች የተነስቼ ነው ሀሳብ እየሰጧት ያለው። ሀሳቡን መተግበር የራሷ ነው። ስለዚህ ይሄን ነው የምለው። ሌላው እህቶች ወንድሞች፣ ትላንትና የነበረን ማንነት አንስታችሁ ዛሬ ለመናገር የምትፈልጉ በተለይ ሙስሊም እህቶች ወንድሞቼ፣ እናንተም ስርዓት ያዙ፣ አደብ ያዙ፣ አላህን ልትፈሩ ይገባል። ትላንትና የነበረ ማንኛውም ሰው ትናንትና የሚጠጣ ሰው ዛሬ ተውበት አድርጌያለሁ መስጊድ ገባሁ ቢል ትናንትና ትጠጣለህና ዛሬ መስጊድ አገባም ልትሉት አይገባም። እነ ዑመር ረዲየላሁ አንሁና ሌሎችም ሶሃቦች እኮ እስልምና ከመግባታቸው በፊት፣ ተውበት ውስጥ ከመግባታቸው በፊት እጅግ በጣም የሚያስቅ ወንጀል ላይ ነበሩ፣ አይደለም እንዴ? ስለዚህ ሰልመናል ብለው ሲመጡ ነብዩ አልቀበልም አላሏቸውም። ሁለተኛ እንደገና ደግሞ አላህ ስብሐነሁ ወተዓላ ተውበትን ያዘጋጀው የሰው ልጅ ሁልጊዜ ቢሆን ረሽና በጣም ጥፋት ላይ የሚዘወትር በመሆኑ፣ ለምሳሌ ያክል ቀኑ ሙሉ ሲወነጅል የዋለ ሰው ሌሊቱን መሀርታ ቢጠይቅ አላህ ስብሐነሁ ወተዓላ መሀሪ ነው፣ ይምረዋል። ስለዚህ እናንተ በማንኛው መስፈርት ነው፣ እናንተ ማን ሆናችሁ ነው ሚዛን ላይ ሰው የምታስቀምጡት? እናንተ አላህ ስብሐነሁ ወተዓላ ምናልባትም ወጥታችሁ ስላልተናገራችሁና እናንተን ጭምር ሳይሆን እኔም ጭምር ማለት ነው፣ አላህ ስብሐነሁ ወተዓላ ነውራችንን ሸፍኖልን ነው እንጂ ምናልባትም እኮ ነውራችንን ቢያጋልጠን እኮ ሰው ፊት እኮ አንቀርብም ነበር። ስለዚህ ትላንትና ይሄን ነበርክ እያላችሁ የሰውን ልጅ የምትመዝኑ የምታሸማቀቁ አላህን ፍሩ። ማንኛውም ሰው ይሳሳታል። ወላ ሶሃባ ወላ ምን ወለው ሀታ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ እንደ ሰው ልጆች የከፋ ስህተት ባይኖራቸውም አንዳንድ ጊዜ እኮ ሲሳሳቱ ነበረ። ሲሳሳቱ አላህ ስብሐነሁ ወተዓላ ቁርአን ያወርድ ነበረ። በተለያየ የቁርአን አንቀጾች ላይ ገስጿቸዋል ረሱል ሰለላሁ ዐለይሂ ወሰለምን። እንደኛዎቹ እንደ ተራዎቹ ሰዎች በጣም የከፋና በጣም አስቀያሚ የሆነ ነገር ጥፋት ባያጠፉም ነገር ግን ደግሞ ጥፋት የሚሆን አላህ ስብሐነሁ ወተዓላ ጋር ትክክል ያልሆነ ነገር እሱ የሚከፋበትን ነገር አድርገው ወዲያውኑ ገስጿቸዋል። ይሄ የሰው ልጅ ባህሪ ነው። ስለዚህ ትላንትና ነጃት የሆነ ቦታ ላይ ነበረች፣ ዛሬ ደግሞ ተመልሳ አላህ ጋር ተማክራ ተውበት አድርጋ ሊሆን ይችላል። እናንተ የልቧን አታውቁም። አላህ ጋር ምን እንዳወራች አታውቁም። ይሄንን ለእናንተ ነው። ለአንቺ ደግሞ ቅድመ ቪዲዮዎች ላይ ስትናገሪው ነበረ። ሰው ስለተናገረኝ ብለሽ እምነትሽን፣ ማንነትሽን፣ ስብዕናሽን አሳልፈሽ አትስጪ። ከዚህ በኋላ እዚህ አሁን የቲክቶክ ዓለም ላይ፣ አይዋ የቲክቶክ ዓለም ላይ እንኳን አንቺንና ትልልቅ የሚባሉ ሼኾች፣ ትልልቅ የሚባሉ ቄሶች፣ ትልልቅ የሚባሉ አገር መሪዎች፣ ትልልቅ የሚባሉ ምሁራኖች ይሰደባሉ። ይሄ social media ያመጣብን ጣጣ ነው። ስለዚህ በተሻለ መጠን ስሜታዊ ላለመሆንና ነገ ከነገ ወዲያ ደግሞ እየገፋፉ፣ እኔ የባለፈውንም ቪዲዮሽን አይቻለሁኝ። አንቺ ሆን ብለሽ የተከበረውን ነቢይ
አቋረጥኩት። የሆነ ነገር ልበል። እኔ አልሐምዱሊላህ አልሐምዱሊላህ አንድ ሴት ልትሰለይ ብትመጣ ራሱ በቃ በአላህ ተመክቼ ጠያት ነው የማልፈው። ግን እንደኔ አይነት ጸባይ ያላቸው ልጆች በብዙዎች ሊኖሩ ይችላሉ። ስለዚህ እኔ እነዚያን መቀየር ሁሉ ነው የምፈልገው ዛሬ time ላይ ማለት ነው። እንኳን የድሮዋ ነጃት ልሆን። ስለዚህ አማኝ ከሆኑ እነሱ የእውነት ሙስሊሞች ከሆኑ በቃ እንደዚህ በስድብ አይደለም የሰው ልጅ የሚመለሰው። አይሳደቡ። እኔ ስጋ ደሟ ስጋ ደም የሚባል ነገር ከኔ ጋር አይሄድም። ግን እነሱ እውነት እነሱ ሙስሊም ከሆነ ላኢላሃ ኢለላህ ትጅማዕና።
ነጃት ይኸውልሽ፣ ቆይ ቆይ ልንገርሽ፣ ከዚህ በኋላ ነጃት፣ ከዚህም በኋላ social media ላይ እስከቆየሽ ድረስ በጣም የብልግና ስብዕና ያላቸው ሰዎች አንቺ ሆን ብለው ለማናደድ ለምንትን ለማለት ከመናገር አይታቀቡ። ይሄም ማወቅ አለብሽ። ይሄ እነሱ እንደዚህ ስላሉ ብቻ አንቺ መጨናነቅና ወይም ደግሞ ያልተገባ ነገር እንትን ማለት የለብሽም። አላኩል ያህል አዲስ አበባ ነኝ ያለሁት እኔም እንግዲህ የምትቸገሪበት ነገር ካለ አሁን እየሰማው እየተናገርሽ ነበርና በቻልኩት ሁሉ ልረዳሽ ዝግጁ ነኝ። በውስጥ contact አድርገኝ። አብሽሪ። ለሁላችንም አላህ ቅኑን መንገድ ይምራል። በተለይ በተለይ እዚህ ጋር ወንድሞች እህቶች፣ ሙስሊም ነን ብላችሁ የምትሉ ወላሂ አላህ ፊት ይችን ልጅ እያበሳጫችሁ ይችን ልጅ የሆነ ነገር እየተናገራችሁ መጥፎ ነገር እንድትናገር ሰበብ ብትሆኑ ወንጀሉ ሙሉ የእሷንም ጭምር የምትሸከሙት እናንተ መሆናችሁን በደንብ ማወቅና መገንዘብ አለባችሁ። ሁላችሁም እንግዲህ ጥንቃቄ አድርጉ። ሙስሊሞችም ክርስቲያኖችም በቃ ሰብአዊነትን መሰረት አድርጋችሁ ይችን ልጅ በቃ እንኳን ደህና መጣሽ አብሽሪ በሏት። ለሰው ልጅ አብሽሪ ማለት ትልቅ ነገር ነውና ወደ መልካም ነገር ወደ ኸይር ነገር ሁላችንም እናመላክት። ኸይር ነገር ለማመላከት ሙስሊም መሆን ክርስቲያን መሆን አይጠበቅም። ሰው መሆን ብቻውን በቂ ነው። ይሄን ነው የምላችሁ። ችግር ካለ በውስጥ አግኝኝ። መልካም ምሽት ይሆንላችሁ።
እሺ ማድሬ በጣም የማመሰግነው በቃ ቃላት ያጥረኛል ቃል ማለት ነው። እና ደግሞ ማለት ነው ከአንተ አንደበት
አብሽሪ፣ አላህ ከአንቺ ጋር ይሁን።
እንዳትወጣ አንድ ጊዜ አንድ ደቂቃ የሆነ ነገር
ልጠይቅ። አለሁ።
አንድ ሙስሊም ካፊር ብዬ መሳደብ እችላለሁ አልችልም?
አለሁ አለሁ።
በሃይማኖቴ?
አትችይም። እንደዛ ብሎ ያለ እንደሆነ በሐዲሱ መሰረት በግልጽ ተቀምጧል።
አንቺ ካፊር ብላ ከሰደበችኝ እሷ እንዳለችኝ ከሆንኩኝ አዎ okay። እሷ እንዳለችኝ ደግሞ እኔ ካፊር ካላይደለሁ እሷ እንደምትከፍር ታውቃለች አታውቅም? እውነት እነሱ አማኞች እውነት እነሱ ስለ ሃይማኖታቸው ጠንቅቀው የሚያውቁ ከሆነ እኔ አዎ በፊት ሰይጣን ስለሚጫወትብኝ እኮ ነው። እንደዚህ አላህን ጋር ተሳፈጥኩኝ። አላህ ማን እንደሆነ ደግሞ አሳየኝ። ገባ?
አንድ ነገር ልንገርሽ።
የመጀመሪያ አውቃለሁኝ፣ ግን ሰይጣን አሳሳተኝ። በቃ ደግሞ
ይኸውልሽ ነጃት፣ ነጃት ልንገርሽ አንድ ነገር ይኸውልሽ፣ አንቺን ብለሽዋል። ማንም ሰው አንቺን ከሃይማኖትሽ ከእስልምናሽ የሚያስወጣበት ምክንያት አይኖርም። ምናልባትም ያንን ነገር የተናገረ ሰው ወንጀሉ መልሶ ለራሱ ነው የሚሆነው። ምክንያቱም እስልምና በገጽታ ወይም ደግሞ በእንትን ላይ ሳይሆን በልብ ላይ ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ የመሰከረን ሸሃዳ ይዞ እኔ ሙስሊም ነኝ ብሎ ያለን ሰው ሙስሊም አይደለህም ብሎ ያለ ሰው ራሱ ወንጀሉ ተመልሶ ስለሚሄድበት እሱ እንግዲህ ራሱን ይጠብቅ። ጨው ለራስ ስትጣፍጥ ነው። ሌላው እንደገና የምነግርሽ ነገር አንቺን ብቻ ይኸውልሽ፣ አንቺ እኔ ሁላችን እዚህ social media አብዛኛው ያለን ሰዎች ተራ ሰዎች ነን። ትልልቅ የሚባሉ ሀገር ውስጥ ያሉ ትልልቅ የሚባሉ ዑለሞችና ኡስታዞች የአንቺ አይነት ሙስሊም አይደለህም እየተባሉ ይባላሉ social media እዚሁ ቲክቶክ ላይ ማለት። ስለዚህ ሊገርምሽ አይገባም። ዋናው ትልቁ ነገር ላስጨብጥሽ የምፈልገው ነገር ሰዎች ወደ አንቺ መጥፎ ነገር ይዘው ሲመጡ አንቺን ስሜታዊ አድርገው ቀሪ የሆነ አላህ ጋር ያለሽን ህይወት፣ ቀሪ የሆነ ህዝብሽ ጋር፣ ወንድሞችሽ ጋር፣ ጓደኞችሽ ጋር ያለውን ህይወት እንዳያበላሹብሽ ተጠንቀቂ ነው የምልሽ። እያንዳንዱ የ social media comment የት የት ተደብቆ ማን ይሁን የማታውቂ ወለው ሀታ የሚቀኑብሽ በጎ አንቺን አይተው በቃ ዝም ብሎ ከመሬት ተነስቶ የሚቀኑብሽ ሰዎች fake account ከፍተው የሆነ የሆነ ነገር ስድብ ሊሳደቡና አንቺን ሊያበሳጩሽ ይችላሉ። ይሄንን ነገር ከግምት ውስጥ አስገብተሽ በመረጋጋት እንትን በይ።
ምን አምስት አምስት አውቃት ሰላቴን እየሰገድኩኝ ዱዓን እያደረኩ ስራም አልጠፋብኝ። ማንም ሴት ሊሰኝ ወይ ማንም ስሜታዊ አልሆንም። ግን እኔ ሙስሊም እህቶችን ከኋላ የሚመጡትን ህፃናቶችን እንደኔ እንዲያደርጓቸው አልፈልግም። የኔን ጸባይ እንዲላበሱ ገባት።
አብሽሪ፣ አላህ መሀሪ ነውና ሁሉንም ወንጀልሽን የሚምርብሽ ተውበትን እስቲቃማን አላህ ሱብሓነሁ ወተዓላ ይወፍቅሽ።
እውነት ሙሀጅሪ አላህ ስለሚወደኝ ነው እዛ ቦታ ያስገባኝ። ወደ እሱ ሊያቀርበኝ ስለፈለገ ነው። ብዙ ነገር ሊያስተምረኝ ስለፈለገ እኮ ነው። ቢጠላኝ ኑሮማ አላህ እንደፈለገ ትሁን እዛኛው ዓለም ስወስዳት እኔ እቀጣታለሁ ብሎ ይተወኝ ነበር እኮ። ዱንያ ላይ ስትኖር ራሱ እኮ ፈተና አለ። አላህ የሚፈትነው
አላህ ለባሮቹ በጣም አዛኝ ነው። ባሮቹን አላህ አይጠላም ኢላ አመፀኞችና በሽርክ ላይ ያሉ ካልሆኑ በስተቀር። ይሄ ደግሞ መማሪያ፣ አንቺ አሁን በጣም ጥሩ ተገንዝበሽዋል። አልሐምዱሊላህ። አንዳንዱ ሰው መከራና ሙሲባ ሲያጋጥመው ያ ሙሲባና መከራ አላህ ስለሚጠላኝ ነው ብሎ ይረዳል። አንቺ ደግሞ በተቃራኒ አላህ አግርቶልሽ የደረሰብኝ ሙሲባ አላህ ሲወደኝ ነው፣ መማሪያ፣ ማሰቢያ፣ ማስተንተኛ ላይ ነው፣ ምናልባትም በዛ በኩል ሊያስተምረኝ ፈልጎ ነው ብለሽ አላህን በመልካም ጠርጥረሸዋል። አላህ ኸይር ነገር እንዲሻልሽም ጥሩ መንገድ ተጉዘሻል። አላህ ያግራልሽ። በተረፈ ትንሽ ስራ ስላለች ነው፣ በውስጥ መስመር contact አድርገኝ። አዲስ አበባ ከሆንሽ እኔ በአቅሜ ሁሉ ነገር ልረዳሽ ዝግጁ ነኝ። አብሽሪ፣ አላህ ያግራልሽ ኢንሻአላህ።
እሺ ወንድሜ እያልኩ ሀገር አፈር በቅቻለሁ።
አሰላሙ አለይኩም።
እነሱ እኮ ሞቴን ነበር የሚጠብቁት አይደለ? ከዚህ በላይ ለእኔ ያደረገውን ለማን አድርጎታል? አልሐምዱሊላህ። እነሱ ስለተናደዱብኝ እኮ ነው እንደዚያ የሚሉ፣ ስለተቃጠሉ ነው፣ ለሀገር አፈር ስለበቃው። አላህ እንደሱ አይደለም። አላህ ለምኑኝ እምራችኋለሁ ብሏል። ወደ እኔ አንድ ክንድ ከቀረባችሁ እኔ በስንዝር እቀርባችኋለሁ። እናንተ ቀስ ብላችሁ ከተራመዳችሁ ወደ እኔ ቀስ ብዬ ራመድ እቀርባችኋለሁ። እናንተ በፍጥነት ወደ እኔ ከቀረባችሁ እኔም በፍጥነት ወደ እናንተ እቀርባለሁ የሚል ድን ያለኝ ገባችሁ? እና እኔ ብዙ ነገር ማለት ብዙ ነገር ተምሬያለሁ። ለእነሱ ቦታም የለኝም። እነሱ ጋር የምካፈትበትን ቁርአን ባነብ።
ነጁ የሰላሙ አለይኩም ብያለሁ። ስላየሁሽ በዚህ ሁኔታ አልሐምዱሊላህ ደስ ብሎኛል። እኔ የምልሽ መረዳት አለባት ነው የምለው። ሙሀጅሩ ወንድሜ ውጭ ካለ እየሰማኝም ከሆነ በውስጥም ማውራት ግን እሷ ሚዲያ ያስፈልጋታል። ተምራ የመጣች ሳውዲ አረቢያ ማለት እንግዲህ ከአላህ በታች ስለ ሕጉም ስለምኑም ስለምኑም አጥንታ ከሁላችንም በላይ ተምራ ተምራ ያንን ህመምና ቁስል በቁሟ አይታ የወጣች ልጅ ናት። ገባችሁ? መቀጣት ያለባትን ተቀጣ። እኛ ብዙ ወንጀለኞች ነን። ስህተታችንን እንኳ አንድ ቀን ሳናርም ክንተውል እንችላለን። እቺ ልጅ ለነገ ለማስተማር እንኳ ብዙ ምክር ይዛ የመጣች ልጅ ናት። ገባችሁ? ስለዚህ ሙሀጅሩ ወንድማችን ውጭ ካለ አሁንም እንደው በአላህ ብለንሃል፣ ከሌሎቹ እኛ አውላ ብሃ እኛ ሙስሊሞች እህቶቿና ወንድሞቿ እንቀርማለን። ስህተቷን ታርማ እናቷን፣ ያቺ ምስኪን እናቷን፣ እኔ ሁልጊዜ ሰሚራን አውራታለሁ ጓደኛዋን፣ any time እንዳለቀሱ ነው እናቷ ማየት እንኳ አልቻለችም። ርቦኛል እያለች ነው፣ አልበላችም። ስለዚህ ይሄ መጥቶ ዳዕዋ ማድረጉ ምናምን ምናምን ሺ ዳዕዋ የሚያደርጉ ከጠበቃዎቿ ጀምሮ ዳዕዋ አድርገውላት የወጣች ልጅ ናት። ወላሂ ነው የምላችሁ። አሁን እኛን የምትመክር ልጅ ናት። እና አሁን የሚያስፈልጋት ምንድን ነው? ይሄ ደግሞ ቅድም ወንድሜ መጥቶ ብሏታል እና ሀቢባ ጋር መማር ጋር ሂጂ ብሏታል። ግን ከነሱ ይልቅ ሙሀጅሩ ወንድሜ አንተ ሚዲያ ስላለም አንተ ትቀርማለህ። እነሱም ጋር ስትሄጂ ነጁዬ በአሁኑ ሰዓት ኢትዮጵያ ውስጥ ያለው ሁኔታ ተሰርቶ የሚኖርበትም አይደለም። ብዙ ነገር happen ይሆናል። መሰደድም ከፈለገች ይቺ ልጅ በላቤ ልስራ አውጡኝ እያለች ነው ያለችው አይደል? ምንም ማለት አይደለም። ዱባይ፣ ቤሩ፣ ዱባይ፣ ባህሬን፣ ኳታር ሊሞከርላት ይገባል።
ዱባይ ግን ያው ከውሰርን ቁጥር ተቀበዩ አዲስ አበባ ስለሆነ ተቀበዩ
ወሎ ወሎ አንዴ እህቴ እህቴ አንዴ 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 please አንዴ እየተሰማ ከሆነ እየተሰማሽ ከሆነ።